እቃዬን ልያዘው ወይስ ልሽጠው? ሌሎችንም የጠየቃችሁኝን ጥያቄ በዚህ live ፕሮግራም እመልስላችኋለሁ። ዛሬ የመጨረሻ የ live ፕሮግራም ነው። በመጀመሪያው የ live ፕሮግራም ናይጄሪያና Egypt ዶላር በገበያው ይወሰን ካሉ በኋላ Egypt ለምን ስኬታማ ሆነች፣ ናይጄሪያ ለምን fail አደረገች የሚለውን ተመለከትን። በሁለተኛው የ live ፕሮግራም ደግሞ Egypt ም ናይጄሪያም ላይ ያሉ ስኬታማ ቢዝነሶች ስኬታማ የሆኑት ለምንድን ነው? የወደቁት ለምን ወደቁ? የትኛው ኢንዱስትሪ ደግሞ more ስኬታማ ሆነ የሚለውን ተመለከትን። በዛሬው ደግሞ ግልጽ ያልሆነላችሁ ነገሮችን በጠየቃችሁኝ መሰረት እመልስላችኋለሁ ማለት ነው። አብዛኛው ሰው ግልጽ ሆኖለታል። አንዳንድ ጥያቄ ነው ያለው፣ 15 ጥያቄዎች ነው ያሉት። ስለዚህ በጣም ትጠቀሙበታላችሁ። በጣም ወሳኝ ጥያቄዎች ስለሆኑ በደንብ ተከታተሉ። የመጀመሪያው ጥያቄ የጠየቀው አቶ ቂርቆስ ብርሃኔ ነው። የጠየቁት ጥያቄ ደግሞ ፍራንኮ ቫሉታ ከተፈቀደ ባንኮች LC እና TT መፍቀድ ያቆማሉ ወይስ ይቀጥላል ብለው ነው የጠየቁት። ይህ በደንብ እንዲገባችሁ ዋና ፍራንኮ ቫሉታ ሀሳቡን ልንገራችሁ። ፍራንኮ ቫሉታ ዋና ዓላማው አንደኛ የኑሮ ውድነትን ለመቀነስ፣ ሁለተኛ black market ኡን ማሳሳት፣ ሶስተኛ ደግሞ National Bank የያዘውን ዶላር ሳይለቅ ገበያው ላይ እቃ እንዲገባ ማድረግ ነው። ስለዚህ በዚህኛው በዋነኝነት ግን black market ኡ መሳሳት ይኖርበታል። እስካሁን ያወጣው ፖሊሲ ስኬታማ እንዲሆን ከዚህ በፊትም ነግራችኋለሁ በ live ፕሮግራሞች ላይ፣ ስኬታማ እንዲሆን black market ኡ መሳሳት ይኖርበታል። Black market ይህ ፍራንኮ ቫሉታ ናይጄሪያ ላይም Egypt ላይም ተፈቅዷል ብያችኋለሁ። ናይጄሪያ ላይ ፍራንኮ ቫሉታ ሊሰራ ያልቻለበት ምክንያት black market ኡ ጠንካራ ነበር። ጠንካራ የሆነው ደግሞ ባንኮች ለ importer ኦች እያቀረቡ አልነበርም። ለምን? ዶላር ስላልነበራቸው ማለት ነው። ያልነበረባቸውን ምክንያቱም ነግሬያችኋለሁ። ዶላር ስላልነበራቸው importer ኦች black market ሄደው ይወስዱ ነበር። ከዛ በኋላ ደግሞ remittance ኡም exporter ኡም በደንብ ግዢ ስለነበረ black market ኡ እየተጧጧፈ ሄደ። Egypt ላይ ደግሞ በአንዴ black market ኡን በጣም ማሳሳት የቻለችበት ምክንያት ዶላር በደንብ ስለነበራት ለ importer ኦች በጣም ማቅረብ ጀመረች። ስለዚህ black market ላይ ደግሞ በደንብ የሚገዙት importer ኦች ናቸው። Black market ላይ የሚሰሩ ሰዎች የሚገዟቸው importer ኦች ወደ ባንክ ሲሄዱባቸው መሸጥ አልቻሉም። ስለዚህ ከላይ በኩል መግዛትም አልቻሉም። Exporter ኦች እና በ remittance የሚቀበሉትን መውሰድ አልቻሉም። ስለዚህ ፍራንኮ ቫሉታ ፖሊሲ ሲፈቀድላቸው ማምጫው መናገር አይጠበቅባቸውም ነበር። ዶላሩ ከየት እንዳመጡት መናገር አይጠበቅባቸውም ነበር፣ በሁለቱም ሀገራት ማለት ነው። ስለዚህ ምንድን ነው ያደረጉት? Black market ላይ ይሰሩ የነበሩት እራሳቸው እቃ አስመጡበትና መሸጥ ጀመሩ። ሲሸጡት ወደ Egyptian pound ተቀየረ። Black market እጃቸው ላይ የነበረውን ዶላር መንግስት እንዲያወጡ አደረጋቸው ማለት ነው። ስለዚህ black market ኡ ማሳሳት ቻለ። ናይጄሪያ ላይ ግን እያወጡ አልነበረም። ለ importer ኦች ይሸጣሉ፣ እነሱ ይገዛሉ። More ትርፋማ እየሆኑ እየጠነከሩ መጡበት ማለት ነው። ስለዚህ ባንክ LC ም TT ም አልፈቅድም ብሎ ከከለከለ black market ኡ እንዲጠነክር እያደረገው ነው ማለት ነው። ስለዚህ ይህ ነገር ስለማይፈለግ ባንክ መፍቀዳቸውን አያቆሙም። ስለዚህ ይህንን ይዛችሁ እርግጠኛ መሆን ትችላላችሁ። ሁለተኛ የተጠየኩት ጥያቄ በአቶ ኢምራን ያሲን ነው። National Bank አዳዲስ ፖሊሲዎችን ባወጣ ቁጥር importer ኦቹ ወደ black market ኡ እንዲሄዱ አይገፋቸውም ወይ ብለው ነው የጠየቁኝ። ይህ በአራት ነገሮች፣ እኔ በአራት ነገሮች ይወሰናሉ። የመጀመሪያው ፖሊሲው የወጣው ምን አይነት ፖሊሲ ነው? ፖሊሲው exporter ኦች እና importer ኦች የሚጠቅም ከሆነ ወደ ህጋዊ ወደ ባንኩ ይስባቸዋል እንጂ አያረቃቸውም። ለምሳሌ exporter ኡ 50% ኡ አይመነዘርበትም፣ በዶላር አስቀምጦ import ን ማድረግ ይችላል፣ ሙሉ percent ኡ ማለት ነው። እስከዛሬ የሚወሰድበት ከዚህ በኋላ አይወሰድበትም። Import ን ማድረግ ይችላል፣ ከፈለገም ደግሞ መንዝሮ መውሰድም ይችላል የሚል ፖሊሲ ሲወጣ exporter ኡ በጣም ስለሚጠቅመው more ወደ ህጋዊ ነው የሚስበው፣ importer ኡም እንደዛው ማለት ነው። ስለዚህ አንደኛ የሚወጣ ፖሊሲ ምን አይነት ፖሊሲ ነው ነው። ሁለተኛ ደግሞ አፈጻጸሙ ላይ፣ ፖሊሲው ጥሩ ሆኖ ራሱ አፈጻጸሙ ትክክል ካልሆነ ጥቅም አይኖረውም ማለት ነው። ለምሳሌ importer ኦቹ እንዲመጡ የ under invoice ን ከልክሎ ምን ብሎ ነገር ግን እሱ ጋር ሲመጡ ደግሞ በደንብ ማቅረብ የማይችል ከሆነ ጥቅም አይኖረውም ማለት ነው። ስለዚህ ምን ያደርጋሉ? ግዴታ መግዛት ስላለባቸው መንገድ ተጠቅመው በህገወጥ መንገድ በ black market የሚሰሩበትን መንገድ ይፈልጋሉ ማለት ነው። ስለዚህ ፖሊሲ ብቻ ሳይሆን አፈጻጸሙም ይወስኗል። ሶስተኛው ደግሞ የሚጠቅም፣ ለምሳሌ አሁን ፖሊሲ የወጣው ናይጄሪያ ላይ ዶላር በሚያጥርበት ሰዓት ያወጣው ምንድን ነው? መንግስታችንም ከዚህ በፊት ያወጣው የ prioritization ነው። ማለት ምንድን ነው? ውስን ዶላር ስላለው ቅድሚያ የሚሰጣቸው ለ manufacturer ኦች፣ ለ agriculture፣ medicine፣ ለእነዚህ ቅድሚያ ይሰጣለሁ፣ መጀመሪያ ዶላር እሰጣለሁ ብሏል። ይህ ፖሊሲ ሲወጣ የሚስበው የማንን ነው? በደንብ ቅድሚያ የተሰጣቸው importer ኦችን ይስባቸዋል። ከዛ በኋላ ደግሞ ቅድሚያ የማይሰጣቸው ደግሞ ለማግኘት ወዴት ይሄዳሉ? ወደ black market ይሄዳሉ ማለት ነው። ስለዚህ ፖሊሲው አይነቱ ራሱ የትኛውን favor ያደርጋል የሚለውም ይወስኗል። የመጨረሻው ደግሞ situation ም ይወስናል።
አንድ ፖሊሲ የሚወሰንበት ሰዓት ይወስኗል። ለምሳሌ ፍራንኮ ቫሉታ አሁን የተፈቀደው መንግስት ዶላር በሌለበት ሰዓት ከሆነ፣ ቅድም እንዳልኳችሁ ዶላር ማቅረብ የማይችል ከሆነ black market ኡን more ያሰፋዋል። ሰው ወደ black market እንዲሄድ ይገፋፋል ማለት ነው። ምክንያቱም በዛ አምጥቶ import ማድረግ ስለሚችል በዛኛው ይሰራል። ነገር ግን በደንብ ዶላር ማቅረብ የሚችልበት ሰዓት ከሆነ ደግሞ በደንብ importer ኦችን መሳብ ይችላል። ለምን? ከ black market በታች እሱ ማቅረብ ስለሚችል importer ኦቹም እሱን ፈቅደው ይመጣሉ፣ more ይስባቸዋል ማለት ነው። ስለዚህ በእነዚህ በአራት ነገሮች ይወስኗል። ይሳባሉ ወይስ ወደ black market ኡ ይገፋሉ የሚለውም ማለት ነው። ሶስተኛ የጠየቀችው ደግሞ ሰላም ዴንዳሾ ነው። ዶላር cash ይዤ ከኢትዮጵያ መውጣት እችላለሁ ወይ? ያለ ባንክ ፍቃድ ማለት ነው። በባንክ ፍቃድ ሳይሆን ከባንክ ሳልቀበል እንደዚህ cash ይዤ መውጣት መቻል ይጀመራል ወይ ነው። አሁን ላይ ይህ ከተፈቀደ black market ኡን more ማጠናከር ስለሆነ፣ ይህ ፖሊሲ ደግሞ በዋነኝነት ማዳከም ስለሆነ የሚፈለገው ስኬታማ ለመሆን አሁን ላይ አይቻልም። ነገር ግን ወደፊት አሁን መንግስት እንዳለው፣ ለምሳሌ አሁን ኢንዲያ ላይ አሁን መንግስት ለኛ ፍቃድ ሰጥቷቸው ከዛ በኋላ በነፃ በ legal መልኩ ይገበያያሉ፣ ዶላር መሸጥ ይጀምራሉ፣ ገንዘብ መግዛት ይጀምራሉ። በህጋዊ መንገድ እንደዚህ አይነት ቢዝነሶች መቀበል ጀምሬያለሁ ብሎ ነበር National Bank። ስለዚህ በዚህ መልኩ በደንብ በተጧጧፈ ሰዓት ላይ ህብረተሰቡ በዶላርም ይገዛል፣ በብርም ስለሚገዛ እጁ ላይ ዶላር ቢይዝም ችግር የለውም፣ አይጠየቅም፣ ይዞ መውጣት ሊችል ይችላል ማለት ነው። ነገር ግን አሁን ላይ አሁን ህንድ ላይ እንደዛ ነው። ህንድ ላይ በደንብ ስለሚገበያዩ ዶላር ሰው እጅ ላይ በደንብ አለ። ስለዚህ ምንም አያስቸግርም ማለት ነው ይዞም ሲወጣ። አሁን ላይ ግን በደንብ black market ኡ ገና ጠንካራ ስለሆነ ይህንን ማሳሳት ስለሚፈልግ ደግሞ አሁን ላይ አይቻልም። ነገር ግን ወደፊት አሁን ባልኩት መልኩ ከሆነ ይቻላል ማለት ነው። አራተኛ ጥያቄ ጠይቀው ኡስማን ከድር ነው። ትላልቅ ቢዝነሶች እና አሁን የሁለተኛው ቀን ቪዲዮ ላይ ትላልቅ ቢዝነሶች እንደዚህ ይሆናሉ፣ ትናንሽ ቢዝነሶች እንደዚህ ይሆናሉ ብዬ ነበር። በምንድን ነው የሚለየው? ትልቅ የምትለው የትኛውን ነው? ትንሽ የምትለው የትኛውን ነው? አሁን በመጀመሪያ የኔን ሳልነግራችሁ በፊት መንግስት ያወጣው ምንድን ነው? ትላልቅ ቢዝነሶች የሚባሉት ከ100 በላይ ሰራተኛ ያለው፣ ከ20 ሚሊዮን በላይ ካፒታል ሲጀምር ከ initial capital ኡ ከ20 ሚሊዮን በላይ የሚለው ነው። እኔ ግን እንደዚህ በቁጥር ለምሳሌ አሁን 10 ሰራተኛ ኖሮት ራሱ ከ50 ሚሊዮኖች 100 ሚሊዮኖች በደንብ የሚሰራ ሰው አለ። ሰራተኛ ስለበዛለት ብቻም ሳይሆን productivity ይጨምራል ተብሎ ስለሚጠበቅ ነው ሰራተኛ ቁጭ የሚደረገው። ነገር ግን አብዛኛው ከተመለከታችሁ ሁለት ሶስት ሰራተኛ ኖሮት በጣም ከዛ በላይ የሚሰራ ሰው አለ። ስለዚህ ካፒታሉ ከዛ በላይ የሆነ ሰው ማለት ነው። ስለዚህ እኔ አሁን በገንዘብም በምንም ሳይሆን እኔ ትልቅ ቢዝነስ ብዬ የማስበው ባንኮች favor የሚያደርጉት ነው። ዶላር ለመስጠትም favor የሚያደርጉት የሚያስቀድሙት ሰው፣ ብድር ለመስጠትም favor የሚያደርጉት ሰው ባንኮች favor ያደርጉታል ማለት ይህ ሰውዬ asset በደንብ አለው ማለት ነው። ሽያጭ በደንብ አለው፣ ትርፍም በደንብ አለው ማለት ነው። ስለዚህ ይህንን ሰው favor የሚያደርጉት ባንኮች ትልቅ ቢዝነሶች ናቸው ብዬ አስባለሁ። በዚህ መልኩ ነው advantage ኦችንም ስናገር የነበረው በዚህ መልኩ ስለነበር ማለት ነው። አምስተኛ የጠየቀው ያሬድ አስናቀ ነው። ይሄኛው በጣም interesting የሆነ ጥያቄ ነው። በጣም የተመቸኝና አብዛኛው ሰው እየጠየቀ ያለውም ጥያቄ ነው። የጠየቀው ጥያቄ ምንድነው? ሚስተር አቶ ያሬድ አስናቀ እኔ እርሻ አለኝ። ይህ እርሻ ደግሞ በክረምት ላይ በደንብ ሰርቼበት ከዛ በኋላ ክረምት ላይ እየጠበቅኩ ምሰራበት ነው፣ ምሸጠው ነው። ስለዚህ አሁን ላይ ብሸጠው ይሻለኛል ወይስ ይዤው የኑሮ ውድነት ይጨምራል ስላልከኝ ይዤው ከዛ በኋላ የሚቀጥለው ዓመት ብሸጠው ይሻለኛል ብሎ ነው የጠየቀው። አሁን inflation ይጨምራል፣ ምክንያት IMF ም 30% ይጨምራል ብሏል፣ expect አደርጋለሁ ብሏል። መንግስትም ይህንን ስለሚያውቅ እንዳልኳችሁ 3 እጥፍ ደሞዝ አደርጋለሁ ሲል ነበር። ስለዚህ አሁን ይሄኛውን ጥያቄ ግን specifically agriculture product ከሆነ፣ ለምሳሌ አሁን 2023 ላይ ስንዴ በ3200 መንግስት እንዲሸጡ አስገድዷቸው ነበር። ያኔ ገበያ ላይ ወደ 4000 ምናምን የሚሸጥበት ጊዜ ላይ ማለት ነው። 2024 ላይ ደግሞ አሁን ከፍ ብሎ ገበያ ላይ 4000 ምናምን የሚሸጥ የነበረው ወደ 6000 ምናምን ገብቷል። አሁን ችግሩ መሰላችሁ በዚህ ሰዓት ላይ ግን inflation የጨመረው 23% ነው። የተወሰነ 23% በመጨመሩ ወይም ደግሞ የኑሮ ውድነት 23% በመጨመሩ ጠብቆ ቢሸጥ የተወሰነ ያተርፋል። ነገር ግን agriculture ወይም ደግሞ የግብርና ምርቶች እንደ ሌሎች እቃዎች በደንብ አይጨምሩም። ከ inflation አንጻር በደንብ ከፍ ብለው አይጨምሩም። ትንሽ ነው ከፍ የሚሉት። በተለይ ደግሞ አሁን የኑሮ ውድነት በበዛበት ቁጥር ደግሞ መንግስት እንደ 2003 እጁን ያስገባል። ከዚህ በላይ እንዳይሸጡ ይላል ማለት ነው ገበሬዎችን። 2003 ላይ በ3200 መሸጥ አለባቸው ያለው ገበሬዎቹ ነው። ስለዚህ በጣም ኑሮ ውድነት ከፍ ባለበት ሰዓት መንግስት ምንድን ነው የሚያደርገው? እጁን ያስገባል ማለት ነው። ከዚህ በላይ እንዳይሸጡ ብሎ ያስገባል። Inflation ደግሞ እንዳልኳችሁ ይጨምራል። ስለዚህ የምታተርፈው በጣም ወይ ትንሽ ትርፍ ነው ወይም ደግሞ ተመጣጣኝ ነው የሚሆነው።
አተረፍክ የሚባለው በኋላ ላይ ትርፍ ማለት ምን ማለት ነው የሚለውም በኋላ የተጠየቁት ጥያቄ ስላለ፣ ጥያቄ እንደውም አሁን ከነገርኳችሁ ጥያቄ ምንድን ነው የሚለው፣ ድሮ የገዛሁትን እቃ አሁን ገና አሁን ስገዛው ይጨምራል ብዬ ስለማስብ ከፍ አድርጌ መሸጥ አለብኝ ወይ፣ ትክክል ነው ወይ ብሎ ነው የጠየቀኝ። ስለዚህ ይህንን ስመልስ አሁን ያልኩህም በደንብ እንትን ትላለህ፣ ግን ትርፍህ ከ inflation ከፍ ማለት አለበት። ትንሽ ነው። የ agriculture ደግሞ ከፍ የሚለው ከሌሎች አንጻር በጣም ትንሽ ነው። መንግስትም እጁን ያስገባበታል። ስለዚህ የተሻለ ነው ብዬ የማስበው አሁን ከድሮ አንጻር ደግሞ 23% ነው የጨመረው። ከድሮ አንጻር ደግሞ በጣም የኑሮ ውድነት ከፍ ይላል ብዬ አስባለሁ። ስለዚህ በናይጄሪያ እና በ Egypt ስንመለከት ማለት ነው። ስለዚህ ያንተ የተሻለ ነው ብዬ የማስበው seasonal ስለሆነ ወይም ደግሞ ጊዜ ጠብቆ የሚሰራ ስለሆነ አሁን ላይ እጅህ ላይ ያለውን ሽጠው፣ ከዛ በኋላ ግን ገና ጊዜ ስለምጠብቅ invest ማድረግ ስለማትችል ሌሎች ነገሮች ላይ፣ የምታውቃቸው ነገሮች ላይ invest እያደረግክ እስከዛ ድረስ ስራ። የተሻለ ብዬ የማስበው ይህንን ነው። ምክንያቱም ጠብቀህ የሆነ አመርቂ የሆነ ትርፍ ስለማታገኝበት ማለት ነው። ስድስተኛ የጠየቀኝ አይመን ናስር ነው። አሁን ላይ ባንኮች ዶላር ማቅረብ ጀምረዋል ወይ ብሎኛል። እኔ አሁን importer ነኝ። ባንኮች፣ የተለያዩ ባንኮች offer እያደረጉኝ ያሉት ናና ምንም service charge ሳናስከፍልህ ልንሰጥህ እንችላለን፣ የፈለግከውን ያህል እንሰጥሃለን። ነገር ግን አሁን እያሉ ያሉት ምንድን ነው? ለምሳሌ 10 ሚሊዮን ከሆነ የምትፈልገው አንድ 13 አስገባበትና ከዛ በኋላ እኛም በኋላ እነሱ ሲጫረቱበት በደንብ የመግዛት አቅም እንዲኖራቸውና በደንብ መጫረት እንዲችሉ ነው ይህንን የሚሉት። እነሱ በደንብ more እንድታስቀምጡላቸው ይፈልጋሉ። ቅድም እንዳልኳችሁ ትላልቅ ገንዘብ ማንቀሳቀስ የሚችሉ ሰዎች ናቸው ብዙ favor የሚደረግላቸው ማለት ነው። ስለዚህ ይህንን ደግሞ ተጨማሪ የምታደርጉትን ደግሞ ያላችሁ ከባንኩ ጋር ያላችሁ relationship ን የሚወስነው። አብዛኞቻችሁ ነጋዴዎች ይሄንን ታውቁታላችሁ፣ importer ኦቹም ካላችሁ ታውቁታላችሁ። ስለዚህ እንደዚህ አይነት opportunity አሁንም እየሰጡ ስለሆነ አዎ ባንኮች ዶላር ማቅረብ ጀምረዋል፣ እንደውም እያናገሩ ነው ያሉት ማለት ነው። ሰባተኛ የጠየቀው አቶ ቅርቆስ ብርሃኔ ነው። ቅድም የጠየቀው ነው። ሌላ ሁለተኛ ጥያቄ ነው የጠየቀው፣ የፍራንኮ ቫሉታ process ኡና የጉምሩክ process ኡ፣ የባንክ process ኡ ምን ይመስላል እያለ ያለው። አሁን ፍራንኮ ቫሉታ ከሆነ የባንክ process ኡ እንትን ነው፣ ግን የጉምሩክ process ኡና ያለው process ኡ ምን ይመስላል ነው። ይህንን አሁን እዚህ ጋር መታወቅ ያለበት የፍራንኮ ቫሉታ አሁን የወጣው ለህብረተሰብ ለእኛ አይደለም። ደብዳቤ የተጻፈው National Bank ለጉምሩክ ነው እንጂ ለእኛ አይደለም። ለእኛ የሚጻፈው በጉምሩክ ነው። አፈጻጸሙ የሚጻፈው በጉምሩክ ነው። ስለዚህ ገና አሁን አፈጻጸሙን የሚያወጣልን ጉምሩክ ስለሆነ ከወጣ በኋላ ከዛ በኋላ ያለውን detail ኦችን ለእናንተ አቀርብላችኋለሁ። ሙሉ detail ኡን ተንትኜ ለእናንተ አቀርብላችኋለሁ። ያኔ ስናቀርብላችሁ በ PDF ማልከም በነፃ ስናቀርብላችሁ contact እንድናደርጋችሁ በቴሌግራም @MrSales1 ላይ contact አድርጉን። ከዛ በኋላ ይህን ነገር ሲኖር ሙሉ በሙሉ እናሳውቃችኋለን ማለት ነው። ነገር ግን የድሮውን ከነገርኳችሁ የድሮ አሰራሩ እንዴት ነበር መሰላችሁ? ይህ የተደረገበት ምክንያት ቅድም እንዳልኳችሁ አንደኛ ፍራንኮ ቫሉታ ፖሊሲ የሚወጣው የኑሮ ውድነትን ለመቀነስ ነው። ስለዚህ መንግስት ምንድን ያደረገው ውስን አደረጋቸው። የዱቄት፣ የምግብ ዘይት፣ የህፃናት ወተት እና ሌሎችንም አምስት item ኦች ሩዝ፣ እነዚህን አስቀምጠና እነዚህን ያለ ቀረጥ ማስገባት ትችላላችሁ ነው ያለው። ስለዚህ ምንድን ያደረገው ግን የዶላር ምንጩ መታወቅ አለበት አለ። የዶላር ምንጩ መታወቅ አለበት black market ኡን ወይም ደግሞ የጥቁር ገበያውን ላለማበረታታት ማለት ነው። ስለዚህ ምንድን ነበር የሚያደርጉት? ለምሳሌ የውጭ ነዋሪዎች ውጭ ነዋሪ መሆናቸውን አሳይተው ከዛ ተረጋግጠው ለ National Bank ተልኮ National Bank 250 ሺህ አስገብተው ከዛ የጉምሩክ ጋር ደብዳቤ ጽፈውላቸው ነበር የሚያስመጡት የባንክ process ኡን አልፈው ማለት ነው። ስለዚህ ይህ ነበር process ኡ። አሁን ላይ ግን ናይጄሪያና Egypt ምንጩ መታወቅ የለበትም ስላሉ የእኛስ እንዴት ነው የሚሆነው የሚለውን በጣም detail information ማወቅ ይኖርብናል። ይህ ደግሞ ጉምሩክ አፈጻጸሙን ሲያወጣ የምናሳውቃችሁ ይሆናል ማለት ነው። ስምንተኛ ጥያቄ የጠየቀው በአቶ አቤል ነው። ፍራንኮ ቫሉታ PLC ስንከፍት ተደራጅተን ለፍራንኮ ቫሉታ license ያስፈልጋል ብያለሁ። ስለዚህ PLC ስንከፍት አንድ ሰው ዶላሩን ማቅረብ ይችላል ወይ? በአንድ ሰው አሁን PLC ከሆነ የ PLC ው በ PLC ው በድርጅቱ ነው account ነው የሚገባው። ስለዚህ ለምሳሌ አራት ካላችሁና የድርጅቱ account ላይ 25 25 25 share ካላችሁ ከዛ ድርጅቱ ላይ 250 ይሁን ያኔ አሁን ገና አፈጻጸሙ ስለሚወሰን የሚያወጣውን ቅድም ባለፈው live ላይ ምንድን ያልኳችሁ ለሙሉ ኢትዮጵያውያን ስለሆነ የወጣው 250 ሺህ ደግሞ ብዙ afford ስለሚያደርገው የተወሰነ ይቀንሷል ብዬ ተስፋ አደርጋለሁ። ወይም limit ሊያደርግበት ወይም ደግሞ limit ኡን ትንሽ ሊያደርገው ይችላል። ስለዚህ ይህንን limit ካስገባችሁበት ከዛ በኋላ አራቱም እኩል share ካለው የአራቱም ነው የሚባለው። አንድ ሰው ሊያስገባ ይችላል፣ ግን የአራቱም ተብሎ ነው የሚታወቀው ማለት ነው። Share ኡ እንትን እስካለ ድረስ በግል account ሳይሆን በ PLC ው በድርጅቱ account መግባት ስላለበት ማለት ነው።
ዘጠነኛውን ጥያቄ የጠየቀው አቶ ዮሐንስ ነው። Importer ኦች ድሮም import የሚያደርጉት በ black market ነው። አሁን ለምንድን ነው እኛ ነጋዴዎች ላይ የምንረከበው ላይ ዋጋ የጨመሩብን ብሎ ነው አቶ ዮሐንስ የጠየቁት። ይህ አሁን አንድ ማወቅ ያለባችሁ ነገር፣ አዎ የእቃውን calculate ሲደረግ በባንክ የተወሰነ ተወስዶ በ black market ተደርጎ የ freight ኡን በዛው ተደርጎ ነበር የሚመጣው። የእቃው cost በ black ነበር እስከዛሬ የሚሰራው። ነገር ግን ቀረጥ የሚሰላው ግን በባንክ ሳይሆን በ black ኡ ሳይሆን በባንክ ነው። ለምሳሌ እቃው የ CIF price ኡ የ cost ኡ፣ ኢንሹራንሱ፣ freight ኡ ተደማምሮ አንድ ላይ የ CIF price ኡ 100,000 ዶላር ነው ከተባለ ቀረጥ ለማስላት ምንድን ነው የሚያደርገው? ወደ ገንዘብ ሲቀይረው፣ ወደ ብር ሲቀይረው በ56 አባዝቶት 5.6 ሚሊዮን ብሎ አስቀምጦ ከዛ በኋላ ነበር የቀረጡ የሚያሰሉት ማለት ነው። አሁን ላይ ግን 100,000 ከሆነ የሚባዛው በ National Bank በሚያወጣው እንበልና 115 ከሆነ በ115 አባዝቶት ይሄኛው በ11 ነጥብ ምናምን ነው ከሱ ተነስቶ ቀረጥ ይሰራል ማለት ነው። ስለዚህ double ሆኗል ቀረጡ። ስለዚህ እስከዛሬ የሚያስመጣው የእቃ cost ላይ ጨምሮበታል፣ ለዛ አንተ ላይ ጨምርብሃል ማለት ነው። የድሮ ያስገባው ላይ መጨመር አለበት ወይ የሚለውን መጨረሻ ስለሆነ እንመለስበታለን። ነገር ግን የጨመረበት ምክንያት ይህ ነው። 10ኛው አሁን ፍራንኮ ቫሉታ ከተፈቀደ ታክስ እንከፍላለን ወይ ብለው የጠየቁት ትብለጥ ነው የጠየቁት። ፍራንኮ ቫሉታ ከተፈቀደ በኋላ ከቀረጥ ነፃ ነው ወይ የምናስገባው ነው። ይህ የጠየቀችበት ይመስለኛል። ምክንያቱ ድሮ ፍራንኮ ቫሉታ አሁን ቅድም ባልኳቸው በአምስት እቃዎች ላይ ከቀረጥ ነፃ ነበር። አሁን ሁሉም ሆነ ማለት ከቀረጥ ነፃ ነው ወይ የምናስገባው ነው። መንግስት ከ IMF ለመበደር ያስገባው አጀንዳ home grown reform economic አጀንዳው ያወጣው ምንድን ነው የሚለው እዛ ላይ basically ምንድን ነው የሚለው? ገቢዬን አሰፋለሁ፣ ወጪዬን እቀንሳለሁ፣ የምታበድሩኝን መክፈል እችላለሁ ነው። ስለዚህ አንደኛ ገቢ የዛ ብላ ያስቀመጠችው ምንድን ነው? አዳዲስ ታክሶችን እጥላለሁ፣ ከታች ደግሞ ድጋፌን እቀንሳለሁ ነው። አዳዲስ ታክስ እጥላለሁ የነበሩትን ይዤ ከዛ አዳዲስ ታክሶችን ጥዬ ከዛ በኋላ ለምሳሌ property tax እንጣለው ማለት ነው። አዳዲስ ታክሶችን ጥዬ ገቢዬን አሰፋለሁ ብሎ እስከዛሬ የሚያገኝበትን ትልቁ ገቢውን ቀረጡን አይቀንስም። ያ እንዳለ ነው የሚሆነው። የምንከፍለው እስከዛሬ ቀረጥ ይኖራል፣ አይጠፋም። Just ዶላር የምናገኝበት መንገድ ነው የተለየው አሁን እንጂ ቀረጥ የምንከፍለው ይኖራል ማለት ነው። ስለዚህ እሱ ላይ ግራ እንዳይገባችሁ። 11ኛውን ጥያቄ የጠየቀው አቶ ታዲዮስ ነው። የድሮ ድሮ አምስት ቅድም ያልኳችሁ ማለት ነው፣ እነሱ ላይ ቀረጥ ነፃ ነበሩ። አሁን ላይ እነሱስ ቀረጥ ይጨምራል ወይ ነው። ይህ በጣም አሪፍ ጥያቄ ነው። ከቅድሙ ጋር የሚገናኝ ነገር ነው። ነገር ግን እንዴት መሰላችሁ? አሁን እንዳልኳችሁ የኑሮ ውድነት ይጨምራል። የኑሮ ውድነት መንግስትን በምን መልኩም እንደፈለገው manage ቢያደርግም expected ነው። ቢያንስ ለአንድ ዓመት ተብሎ ከ6 እስከ አንድ ዓመት ማለት ነው ይኖራል ተብሎ ይታሰባል። ይህ አንዱ ምክንያት ምንድን ነው? መንግስት በትክክል ከሰራ የሚጨምርበት ምክንያት ምንድን ነው ብላችሁ ልጠይቁ ይችላላችሁ። አንደኛው ፖሊሲዎቹ እንዳይሰሩ ከሚያደርጋቸው ነገሮች አንዱ ምንድን ነው? የህዝቡ አለመረጋጋት ነው። ይህንን ተመልክቶ የዋጋ ውድነት importer ኦች ሲጨምሩ ምን አይቶ ይደነግጣል። ስለዚህ ምንድን ነው የሚያደርገው? ገንዘቡን ወደ ዶላር ካሁን ካሁን የመግዛት አቅም እየወረደ ነው ብሎ ስለሚያስብ ወደ ዶላር ቀይሮት ይይዛል፣ ወይም ደግሞ በእቃ ቀይሮት በእቃ ይይዛል ማለት ነው። ወጪዎቹንም ይቀንሳል። ይህ በጣም እንትን እንዲለው ያደርገዋል ማለት ነው። ስለዚህ ይህ ግዴታ ስለሚኖር የኑሮ ውድነት ግዴታ ይኖራል፣ social unrest ስላለ ይኖራል ተብሎ ስለሚጠበቅ አሁን እዚህ ጋር የኑሮ ውድነት በጨመረ ቁጥር ከታች ያለው ህብረተሰብ የመግዛት አቅሙ እየቀነሰ ነው ማለት ነው። ስለዚህ እስከዛሬ በስኳር በምን ይገዛቸው የነበሩት አሁን ቀረጥ ከተጣለባቸው እስከዛሬ እነዚህ አምጥቶ የሚሸጡ ሰዎች አዲስ ቀረጥ እየመጣባቸው ነው ማለት ነው። ስለዚህ ዋጋቸውን በጣም ከፍ አድርገው ይሸጣሉ። ከታች ያለው ህብረተሰብ መብላት ራሱ ሊቸገር ነው ማለት ነው። ስለዚህ መንግስት ደግሞ ይህንን በፍጹም እንዲሆን ስለማይፈልግ እነዛ ላይ ባሉበት ይቀራል ብዬ፣ ይህ የኔ ሀሳቦችን ነው የምነግራችሁ፣ ባለበት ይቀራል ብዬ ነው የማስበው። አለበለዚያ ህብረተሰቡ በጣም በጣም ችግር ውስጥ ነው የሚወድቀው። መንግስትም ድጋፍ ለማድረግ በጣም ብዙ ወጪ እንዲያወጣ አድርጓል ማለት ነው። ለመንግስትም ጉዳት ስለሆነ። 12ኛውን ጥያቄ የጠየቀችው ሀያት ነች። National Bank ለምንድን ነው ይሄ የኑሮ ውድነት በሚኖርበት ሰዓት ላይ National Bank ለምንድን ነው interest ወይም ደግሞ ወለድ የሚጨምረው? ለማረጋጋት ብሎ ለምንድን ነው፣ እንዴት ነው የሚሰራው ነው የሚያደርግበት ምክንያት ምንድን ነው? አሁን የኑሮ ውድነት አለ ማለት እንበልና እኔ ይሄንን PC እሸጣለሁ። ይህንን PC ለመሸጥ አንድ ነው እጄ ላይ ያለው፣ 10 ሰዎች እየጠየቁኝ ነው። 10 ሰዎች እየጠየቁኝ ከሆነ በጣም ረሃ አድርጌ ዋጋዬን ከፍ አድርጌ በደንብ ከፍ አድርጌ መሸጥ እችላለሁ። ከ10ሩ ከፍ ያለ መክፈል የሚችል ሰው ይገዛኛል።
ከታች ያሉት የመግዛት አቅማቸው እየቀነሰ መጣ ማለት ነው፣ ዋጋውን ከፍ ባደረግኩት ቁጥር። ስለዚህ በ national bank ወይም ደግሞ ብሔራዊ ባንክ ምንድን ነው የሚያደርገው? ባንኮች ላይ interest rate ኡን ከፍ ያደርግባቸዋል። Interest rate ኡን ከፍ ሲያደርግባቸው ባንኮችም ከፍ ያደርጋሉ። ያኔ ምን ይላሉ? ኑና ገንዘባችሁን እኛ ጋር ካስቀመጣችሁ በደንብ ይወልድላችኋል ብለው ይላቸዋል። ስለዚህ ህብረተሰቡ ምንድን ነው የሚያደርገው? ባንክ ላይ በደንብ ማስቀመጥ ይጀምራል። እቃ ላይ መግዛት ትንሽ ይቀንሳል ማለት ነው። ስለዚህ እኔ እስከዛሬ 10 ይገዙኝ የነበሩ ሰዎች አሁን አምስት ወይም ደግሞ ሶስት ከሆኑ እንደ ድሮ ዋጋዬን ከፍ አድርጌ አልሸጥም። ለምን? የሚገዛኝ ሰው ቁጥብ ሆነ ማለት ነው። ስለዚህ ዋጋዬን እቀንሳለሁ፣ ሌሎችም ይቀንሳሉ። ያኔ የኑሮ ውድነት እንዲረጋጋ ያደርገዋል ማለት ነው። ነገር ግን ይህ ብቻ ጥቅም የለውም። ይህ national bank የ monetary policy ይሄ interest rate ከፍ ማድረግ ዝቅ ማድረጉ አፍሪካዎች ላይ የሚሰራው አብዛኛው ይሄ ስለሆነ ከፍ ማድረጉ ዝቅ ማድረጉ ሌሎች ፖሊሲዎች አንድ ላይ ካልተደገፈ በስተቀር እንደ ናይጄሪያው አይሰራለትም ማለት ነው። ይህ ሌሎች topic ኦች ናቸው። በቀጣዩ በደንብ እናወራቸዋለን። አንደኛው ምክንያት ይህ ነው። በዚህ መልኩ ይቀንሷል። ሁለተኛ ደግሞ interest rate ኡን ከፍ አደረገ ማለት እስከ ዛሬ ተበደረው ለምሳሌ ህንፃ የሚሰሩ ሰዎች አሁን ወለዱ ከፍ ስላለ አንበደርም ይላሉ። ህንፃ መስራታቸውን ያቆማሉ። በሚያቆሙበት ሰዓት ህንፃውን ለመስራት ሄደው የሚገዙበት የነበሩበት ሱቆች የሚገዛቸው ሰው ይቀንሳል። ስለዚህ መሸጥ ስለሚፈልጉ ምን ማድረግ ይጀምራሉ? ዋጋቸውን መቀነስ ይጀምራሉ። የኑሮ ውድነትም እየተረጋጋ ይመጣል ማለት ነው። በዋነኝነት ሀሳቡ ይህ ነው። 13ኛው ጥያቄ አቶ ተስፋዬ ነው የጠየቁት። Exchange አሁን የዶላር ምንዛሬ ድሮ በ black market በሚጨምርበት ፍጥነት ነው የሚጨምረው ወይስ አሁን በገበያው ይወሰን ከተባለ በኋላ በጣም ነው የሚጨምረው ብለው ነው የጠየቁት። ይህ ለእናንተ በጣም በቀላሉ እንዲገባችሁ አሁን በገበያው ይወሰን ማለት ገበያው ዋጋ እንዲጨምር ወይም እንዲቀንስ የሚያደርጉት አቅርቦቱና ፍላጎቱ እንዴት ነው የሚለው ነው። አቅርቦቱ ከፍላጎቱ በላይ በጣም ካለ በጣም ይቀንሳል፣ እንደ ድሮ አይጨምርም ወይም ደግሞ ሊቀንስም ይችላል። ፍላጎቱ በጣም ከፍ ብሎ አቅርቦቱ ከቀነሰ ደግሞ exchange rate ኡ ወይም ደግሞ ዶላር የምንገዛበት ዋጋ በጣም ከፍ እያለ ይመጣል ማለት ነው። አሁን ህዝብና መንግስት አለ። ህዝቡ አቅርቦቱ ላይም ፍላጎቱ ላይም ትልቅ አስተዋጽኦ አለው። መንግስት ደግሞ አቅርቦቱ ላይ አስተዋጽኦ አለው፣ ፍላጎቱ ላይ አስተዋጽኦ የለውም። ይህ ማለት ምን ማለት ነው? አሁን ለምሳሌ እስከዛሬ black market ላይ ይገበያዩ የነበሩትም በህጋዊ መንገድ ይገበያዩ የነበሩትም አንድ ገበያ ስር ናቸው። ስለዚህ ሁሉም በገበያ ይወሰን ሲባል ህጋዊው ወደ ህገወጥ የነበሩት ወደ ህጋዊ መጡ እንጂ ሌላ አዲስ ፍላጎት የተጨመረ ነገር የለም። እስከዛሬም በ black market ይልኩ የነበሩት የውጭ ሰዎች exporter ኦችም አሁን ወደ ህጋዊ መጡ እንጂ አዲስ ተጨማሪ ነገር የለም። ነገር ግን ሰው ምንድን ነው የሚያደርገው? አሁን ቅድም ባለፈው live ላይ እንደነገርኳችሁ የሚያድጉ ሴክተሮች፣ በጣም የሚያድጉ sector ኦች export ናቸው ብያችኋለሁ። ስለዚህ ህብረተሰቡ እሱን አይቶ ወደ ኤክስፖርት ገብቶ እያመረተ ምን እያለ ወደ ውጭ መላክ የሚጀምር ከሆነ ዶላር በደንብ እያገኘን ነው ማለት ነው። ተጨማሪ እያገኘን ነው። ስለዚህ ተጨማሪ እያገኘን ከሆነና ፍላጎቱ ባለበት ከሆነ እንደ ድሮ rate ሳይሆን ይቀንሳል፣ እንደውም ባለበትም ወይም ደግሞ ሊቀንስም ይችላል። ስለዚህ ህብረተሰቡ የመቀነሱ ላይ አስተዋጽኦ አለው ማለት ነው። ከዛ በኋላ እስከዛሬ ደግሞ እንደምታውቁት ዊ ዶላር አላገኝም ብሎ የሚያስብ ሰው አለ። አሁን ይህንን ፖሊሲ ተመልክቶ ዶላር አገኛለሁ ብሎ ባንክ ሄዶ ከጨመረ፣ ከባንክ ሄዶ ከጠየቀ ፈላጊው ጨምሯል ማለት ነው። ስለዚህ በዛ በኩል ደግሞ የዶላር የምናገኘው ካልጨመረ ደግሞ የዶላር rate ኡ በጣም እየጨመረ ይሄዳል። ስለዚህ ሁለቱ ይወስኗል ማለት ነው። መንግስት ደግሞ እንዲጨምር ወይ አቅርቦቱ እንዲጨምር ማድረግ ይችላል ያልኩት ደግሞ ማነቃቃት ላይ ነው። ኤክስፖርቱ እንዲነቃቃ ማድረግ፣ ፖሊሲዎችን ማውጣት፣ እነሱን ማገዝ፣ fertilizer በማገዝ በደንብ ሰዎች ኤክስፖርት እንዲያደርጉ ካደረገ ያኔ ዶላር በደንብ እናገኛለን፣ አቅርቦቱ ይጨምራል። ስለዚህ በደንብ አይጨምርም ማለት ነው። ስለዚህ ሁለቱ ናቸው control የሚያደርጉት፣ በደንብ አቅርቦቱና ፍላጎቱ ይወስነዋል ማለት ነው። 14ኛው ጥያቄ የጠየቁት ደግሞ አቶ ወልዱ ናቸው። ይህኛውም ትንሽ ተመሳሳይ ሆኖ ለየት ይላል። ምንድን ነው ያሉት? Exchange rate ኡ ወይም ደግሞ የመገበያያው ዋጋ፣ ዶላር የገንዘብ መገበያያ ዋጋው አሁን ላይ ባለበት ነው የሚቀጥለው ወይስ እየጨመረ ነው የሚሄደው ነው። አሁን እዚህ ጋር አብዛኛው ሰው እየተሳሳተ ያለው ነገር መጨመሩ ችግር የለውም። የመገበያያ ዋጋ 115 የነበረው 120፣ 125፣ 130 መሆኑ ምንም ችግር የለውም። ችግሩ በምን ምክንያት ነው የሚለው ነው። ለምሳሌ ይሄንን ድሮ import የማደርግበት ቦታ ላይ 100 ዶላር የምገዛው ቢሆንና አሁን globally ሲሄድ አይ ጨምሯል 200 ነው ካሉኝ፣ አሁን ድሮ ባንክ 100 መጠየቅ የነበርኩት 200 መጠየቅ ጀመርኩኝ። ስለዚህ የዶላር ፍላጎቱ ወይም ደግሞ ዶላር የሚጠይቅ ሰው እየጨመረ መጣ ማለት ነው። ተመሳሳይ ሆኖ እኔ ግን የሚጠይቀው በበዛ ቁጥር፣ ሌሎቹ የሚጠይቁት በበዛ ቁጥር ዓለም ላይ ያለው ዋጋ ከጨመረ ማለት ነው የዶላር ፍላጎቱ ይጨምራል። ያኔ 115 የነበረው 120፣ 125 እያለ መጨመሩ አይቀርም። ስለዚህ ይህ በዚህ ምክንያት ከጨመረ ጤናማ አጨማመር ነው ይባላል ማለት ነው። Unhealthy የሚባለው ግን ዶላር እጥረት ካለበት መንግስት፣ ሰው black market ከተጠናከረ፣ በእነዚህ በእነዚህ ምክንያቶች ከሆነ ግን ከጨመረው መጨመር የለበትም ይባላል። አሁን globally ምን ያህል ነው መጨመር ያለበት? ሲጨምር አይተነው አይ ይሄ አጨማመር ትክክል ነው፣ ሲጨምር አይተነው ደግሞ ይህ ስህተት ነው ብለን የምናስበው በአመት ከ5% በታች ከሆነ የጨመረው በጣም አሪፍ ነው። ከ5 እስከ 7 moderate የምንለው ነው። ከ7 እስከ 10 ከሆነ አሁንም መንግስት እጁን አስገብቶ ማስተካከል ይችላል የምንለው ነው። በአመት ግን ከ10% በላይ ከሆነ ከመንግስት እጅ ወጥቷል ብለን እናስባለን ማለት ነው። ይህ ደግሞ አንዴ ከ black market ኡ ጋር ከተመጣጠነ በኋላ ነው የሚለካው እንጂ ገና float እንደተደረገ በገበያው ሲወሰን ሳይሆን አንዴ ከተቀራረበ በኋላ የሚጨምሩበት መንገድ ማለት ነው። ይህን አይተን ማወቅ እንችላለን። የመጨረሻው ጥያቄ 15ኛውን የጠየቁት አቶ አብዱል ማሊክ ናቸው። የድሮ ያስገባነው እቃ ላይ ዋጋ ጨምረን መሸጥ አለብን ወይ? ትክክል ነው ወይ? ለምሳሌ ይህንን 100 ብር ገዝቼው ከዛ አሁን ሄጄ ስገዛ 200 150 ሸጠዋለሁ ብዬ አሁን ግን ሄጄ የምገዛበት ቦታ ላይ 200 ሲገባ አይ 250 ነው የምሸጠው፣ ይሄን ድሮ የገዛሁትን በ100 ብር የገዛሁትን 250 ነው የምሸጠው ብዬ ማለት ትክክል ነው ወይ ነው። አሁን ይህ ሁለት መንገድ አለው። አንደኛ በህጉ መሰረት ከሄድን መንግስት እያስገደደም ስለሆነ አታርጉ እያለ ስለሆነ በህጉ መንገድ ትክክል አይደለም። ነገር ግን በቢዝነሱ መንገድ አርጉ እያልኳቸው አይደለም፣ ህገወጥ ስለሆነ አርጉ እያልኳቸው ሳይሆን በቢዝነሱ መንገድ የቢዝነሱን side ስነግራችሁ አንድ ሰው አተረፈ የሚባለው ገንዘብ ተጨማሪ ቁጥሩ ሲጨመር ሳይሆን ለምሳሌ 100 የነበረው 200 ያደረገ ሳይሆን የመግዛት አቅሙ ሲጨምር ነው። 100 ብር እና 200 ብር እዚህ ጋር ቢይዝ ሁለቱም ወረቀት ናቸው። ይሄኛው ከዚህኛው በለጠ የምንለው ሄዶ ከዚህኛው በላይ የመግዛት አቅም ስላለው ነው። ስለዚህ አንድ ሰው አተረፈ የምንለው የመግዛት አቅሙ ሲጨምር ከሆነ ለምሳሌ ይህንን ይዤ ሄጄ 100 ብር መሸጥ 100 ብር ገዝቼው 150 ብር ከምሰጠኝና ይህንን ሰጥቼ ሁለት እንደዚህ አይነት ብትሰጠኝ አትርፌያለሁ። ገንዘቡን አይደለማ ማየው፣ more value አግኝቻለሁ፣ more የመግዛት አቅሜ ከፍ ብሏል ማለት ነው። ስለዚህ የመግዛት አቅማችን ከሆነ ትርፋማ የሚያስብለን አሁን 100 ብር መግዛት አቅም አንድ የመግዛት አቅም አለኝ። 100 ብር ካለኝ ይህንን አንድ የመግዛት አቅም አለኝ። ነገር ግን ይህንን በ150 ሽጬ ሄጄ ልገዛ ስል ይህንን መግዛት የማልችል ከሆነ ከስሬያለሁ። 200 ብር ሄጄ 200 ብር ሲለኝ 150 እጄ ላይ ሆኖ 200 ካለኝ ከዛ የመግዛት ማልችል ከሆነ ከቢዝነስ ወጣው ማለት ነው። ከቢዝነስ ከወጣው ደግሞ ከስሬያለሁ፣ አላተረፍኩም ማለት ነው። ስለዚህ አንድ ሰው አተረፈ የምንለው የመግዛት አቅሙ ከፍ ካለ ነው። 100 ብር የነበረው 150 ሽጬው ሄጄ 100 ብር መግዛት የምችል ከሆነ ወይም ደግሞ 100 ብር የነበረው የምገዛበት ቦታ ላይ 200 ከሆነ 250 ሽጬው ሄጄ 200 መገዛት የምችል ከሆነ እና ጭራሽ ተርፈም ካለኝ ወይም ደግሞ ከዛ በላይ ከገዛሁት በላይ የመግዛት አቅም ካለኝ አትርፌያለሁ ይባላል። ስለዚህ ይህን ከተመለከትን አንድ ሰው ሄዶ የሚያመጣበትን calculate አድርጎ ከዛ በኋላ እሱን አስቦ ጨምሮ ከሸጠ አው አተረፈ፣ ከዛ በታች ከሆነ ደግሞ ከሰረ ነው የሚባለው በ business wise ማለት ነው። ነገር ግን በህጉ መሰረት ደግሞ አይቻልም። ይህንን ይመስላል የ live ፕሮግራማችን። ተጠቅማችሁበታል ብዬ ተስፋ አድርጋለሁ። ይህንን ደግሞ የመጀመሪያው ቀን፣ የሁለተኛውን፣ የሶስተኛውን ቀን በነፃ PDF አዘጋጅቼ እልክላችኋለሁ። ይህንን PDF በዚህ ሳምንት ነው ማዘጋጅላችሁ፣ እንዳያመልጣችሁ። በቴሌግራም @MrSales1 verified account ነው። እዛ ላይ contact ካደረጋችሁን አዘጋጅተን እንልክላችኋለን። ሌሎቹም በጣም ብዙ ስለ import፣ ስለ ቀረጥ የተለያዩ ነገሮችን በነፃ አዘጋጀናቸው PDF ኦች አሉ። እነሱንም በነፃ ነው የምንልክላችሁ የሚሆነው ማለት ነው። እንደዚህ አይነት የ live ፕሮግራሞችም ሲኖሩ ደግሞ እያዘጋጀን ደግሞ contact እናደርጋችኋለን እንድትቀላቀሉ። እናንተ በጣም ስለምትጠቀሙበት በቴሌግራም @MrSales1 ላይ contact አድርጉን። ምንም የሚቆጥርባችሁ ነገር የለም። በጣም ተጠቃሚ ትሆናላችሁ ማለት ነው። ይህ የ3 ቀን የ live ፕሮግራም በጣም ጠቅሟችኋል ብዬ ተስፋ አድርጋለሁ። ይህንን በማድረጌና አብዛኞቻችሁ ሰዎች የምትልኩልኝን ነገሮችን ሳይ ደግሞ በጣም ደስተኛ የሚያደርገኝም የምፈልገውም ነገር እሱም ነው። ስለዚህ በጣም ደስተኛ ስለሆናችሁ ስለተጠቀማችሁበት ደግሞ በጣም እኔም ደስ ብሎኛል። ሌሎች ነገሮችን ስናዘጋጅ ደግሞ እንገናኛለን። እስከዛ ድረስ የስኬት ህይወት እመኝላችኋለሁ።